ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ። በነደ እሳት ተከባ ከነደ እሳት አጠገብ ከነደ እሳት ጋራ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይህ ከሆነ ሳይተረጎም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱም ሥጋሽን አላቃጠለውም እና አንቲ ውእቱ ዕፅ አለ። ይህስ እንደምንድን ነው ቢሉ ሙሴ በኮሬብና በደብረ ሲና መካከል በጎቹን አሰማርቶ እየጠበቀ ሳለ ሐመልማል ከነበልባል፣ ነበልባል ከሐመልማል ጋር ተዋህዶ ያየዋል። ሐመልማል ነበልባሉን ሳያጠፋው፣ ነበልባሉም ሐመልማሉን ሳያቃጥለው በተዋህዶ ያያል። በዚህ ጊዜ በጎቹን ከፈረሰ ግንብ አግብቶ ይሄዳል፣ እንዳይበተኑበት ነው። ለጊዜው የሰው ገንዘቦች ናቸውና። ፍጻሜው ግን ሚስጥርን ሽታችሁ እንመረምራለን ብላችሁ በሄዳችሁ ጊዜ በአንድ ልብ ሆናችሁ ሂዱ ሲል ነው። አንድም የመናንያን ምሳሌ ነው። ምናኔ በሄዳችሁ ጊዜ ያላችሁን ሽጣችሁ ለነዳያን መጽውታችሁ ሂዱ ሲል ነው። ያላችሁን ሽጣችሁ ለነዳያን መጽውታችሁ ሂዱ ሲል ነው። ሙሴም በሄደ ጊዜ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታናተኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ ሙሴ የምትሄድባት ደብረ ሲና ቅድስት ናትና ጫማህን ከእግርህ ላይ አውልቅ ይለዋል። ለጊዜው ሥርዓት ሲያስተምረው ነው። ስንኳን ከሰማያዊ ከንጉሥ ቤት አይደል ከምድራዊ ንጉሥ ቤት እንኳን ሲኬድ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ ነው። አንድም ሚስጥረ ሥጋዌ ከሚነገርባት ከጉባኤ ቤት በሄዳችሁ ጊዜ ጫማችሁን አውልቁ፣ ልቦናችሁን ሰብስቡ ሲል ነው። አንድም ሙሴ ከግብፅ ስትመለስ የምትሰራልህ ሕግ ጽንዕት ናትና አሳይነ ፍርሃትን ከልቦና አርቅ ሲለው ነው። አንድም ከዮቶር ፋል የሚባል ጥበብ ተምሮ ነበረና ያንን አስወግድ ሲለው ነው። ይህ ምሳሌ ነው። ሐመልማል የእስራኤላውያን ነበልባል የመከራቸው ምሳሌ ነው። ሐመልማል ነበልባሉን እንዳላጠፋው፣ ነበልባል ሐመልማሉን እንዳላቃጠለው ሐመልማሉ የእስራኤል ነበልባሉ የመከራቸው ነው። ሐመልማል እስራኤል ነበልባሉ እንዳላቃጠለው እስራኤልም ሱባኤ ገብተን መከራውን እናርቅ ያለማለታቸው ምሳሌ ነው። ነበልባሉ ሐመልማሉን ያለማቃጠሉ መከራው እስራኤልን ፈጽሞ አላጠፋቸውምና። አንድም ሐመልማል የትስብእት ነበልባል የመለኮት ምሳሌ ቅዱስ ቄርሎስ እንደመሰለው፣ አንድም ሐመልማል የእመቤታችን ነበልባል የጌታ ምሳሌ ቅዱስ ኤፍሬም እንደመሰለው፣ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ሐመልማሉን ሳያቃጥለው እንደታየ ረቂቅ መለኮት ግዙፍ ሥጋ፣ ግዙፍ ሥጋ ረቂቅ መለኮትን፣ ሙሉ መለኮት ምሉ ሥጋ ስፉነቱን፣ ስፉ መለኮት ምሉነቱን ያለመለየቱ ምሳሌ ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ሙሴ በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን።